የመቀሌ መውጫ መግቢያዎች ተዘጉ። የጭንቅ ሰዓቷ ደረሰች። የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ እንደሚገኝ የሚወጡት መረጃዎች ያመለክታሉ። አብዛኛው ሰው ይህ ጦርነት ምናልባትም ህወሓት ከአማራ ክልል የያዛቸውን መሬቶች በማስለቀቅ ሊቆም ይችላል የሚል እምነት ነበረው። ነገሩ ግን እንደዚህ አይመስልም። አሁን ያለው እንቅስቃሴ በቀጥታ ወደ መቀሌ ይመስላል። የመቀሌ መንገዶች ከሞላ ጎደል ሙሉ በሙሉ ተዘግተዋል። ሽሬን አልፏል የተባለው ኃይል ከሽሬ ቀጥሎ የሚያገኘው ከተማ አክሱም ነው። ከአዲርቃይ ማይጠብሪ፣ ከዚያ እንደ አባጉናን በማለፍ ሽሬ ትገኛለች። ከሽሬ በመቀጠል ያለችው ከተማ አክሱም ናት። ህወሓት የሚለው ነገር እውነት ከሆነ ደግሞ የኢትዮጵያ ኃይል በኤርትራ በኩል ዞሯል። ይህ ማለት በሽራሮ በኩል ቢነሳ በሽሬ ከመጣው ጦር ጋር አክሱም ላይ ይገናኛል ማለት ነው። ከአክሱም በቀጥታ አድዋ በመግባት ከዚያም በአዲስ ሰላም አድርጎ መቀሌ መግባት ይቻላል። በላይ በኩል ደግሞ በአዲግራት ውቅሮ መቀሌ የሚያስገባ አቅጣጫም አለ። የምስራቅ እዝ እንደተባለው ኤርትራ ውስጥ ከገባ በአዲግራት አድርጎ ከሁለቱ ግንባር ጋር በመገናኘት መቀሌ የሚገባበት እድል ሰፊ ነው። አሁን ጉዳዩ ደደቢትና ሽራሮን አልፏል። ወዴት እያቀና እንደሆነም የህወሓት አመራሮች ያውቃሉ። እነ ጌታቸው ረዳ በሰሞኑ መግለጫቸው ደጋግመው ስለ መስዋዕትነት ሲያነሱ ተሰምቷል። እኛ ብንሞት የትግራይን ህዝብ አይተውትም፣ ሊያጠፉት ነው የሚፈልጉት አይነት ሀሳብ ሲሰነዘር ነበር። የህወሓት ጦር ጠቅላይ አዛዥ ነው የሚባለው ጀነራል ታደሰ ወረደም በቅርቡ በሰጠው መግለጫ በከፍተኛ ሁኔታ ተቀዛቅዞ መታየቱ ይህንን ነገር ቀድሞ እንደሚፈጠር ስለገባቸው ይመስላል። አሁን ላይ ህወሓት መውጫ መግቢያ ያጣ ይመስላል። በሁሉም ግንባር ያለው ሁኔታ አላማረውም። አሁን ላይ መጨረሻ እድሉን ለመጠቀም ከአማራ ክልል ወጥተናልና ወደ ትግራይ ኃይል እንዳይገባ ለማለት መዘጋጀቱ ተረጋግጧል። ዳንኤል ክብረት ይህን መረጃ አረጋግጧል። እናም እንዲህ ብሏል። ህወሓት ከአማራ ክልል ወጥቻለሁ አትርፉኝ የሚል መግለጫ እያዘጋጀ ነው። የአየር ክልላችንን ማስደፈር አቁመህ መሳሪያህን አስረክበህ ጦርነት አያምረኝም ብለህ ፓርቲ ብቻ ሆነህ ወደ ጠረጴዛ ና፣ የአማራ ክልል ቀርቶ ሌላ ዘፈን መጥቶ ሲል ዲያቆን ዳንኤል ክብረት መልእክት አስተላልፏል። ይህ ዳንኤል ክብረት መልእክት አሁን ጨዋታው ህወሓትን ከአማራ ክልል ሳይሆን ከትግራይ ክልል የማስወጣት እንደሆነ ግልጽ የሚያደርግ ነው። አማራ ክልልን ለቅቅ ያለው ማለት አሁን ላይ ያበቃለት እንደሆነና ጦርነቱን ሊያስቆመው እንደማይችል መልእክቱ የሚያረጋግጥ ነው። አሁን ላይ ህወሓት ሲነቃበት ካልቶ ከአማራ ክልል ለቅቄ ወጥቻለሁ የሚለውን መግለጫ ጽፎ እንደጨረሰ ተነግሯል። ይህን መግለጫ ቢሰጥ እንኳን ጦርነቱን ሊያስቆመው አይችልም። ምክንያቱም ጦርነቱን የጀመረው ህወሓት እንደሆነ ተነግሯል። ይህን ጦርነት የሚመራው ቡድን ያለው መሀል ትግራይ እንጂ ራያ፣ አበርገሌና ጠለምት አይደለም። ተደጋጋሚ ጥቃትን ለማስቆም ህወሓትን ትጥቅ ማስፈታት ያስፈልጋል። ህወሓት ለትግራይ ህዝብ የሚላከውን እርዳታ፣ ነዳጅ ወዘተ እየዘረፈ ህዝብን እያስራበ ነው። ህፃናትን አደንዛዥ እጽ እያስጠቀመ ወደ ጦርነት እየማገደ ነው። የትግራይን ህዝብ እያሰቃየ ነው። የኢትዮጵያ መንግስት ደግሞ የትግራይን ህዝብ ደህንነት የማስጠበቅ ግዴታ አለበት። ጉዳዩ የአማራ ክልል ጉዳይ አይደለም። ስለዚህ መግለጫው ጦርነቱን እንዲቆም አያደርገውም። ህወሓት አማራና አፋር ክልልን ወሮ ለምን ሲባል የሚያጠቁኝን ያሉበት ድረስ ሄጄ በትናለሁ ሲል ነበር። መጥቶ ግን ንጹሐንን የጨፈጨፈው። እሱ ወሮ የሚያጠቁኝን ቦታቸው ድረስ ሄጄ ካልበተንኩ ሰላም አላገኝም ካለ የኢትዮጵያ መንግስትም ሰራዊቱንና ንጹሐንን በየጊዜው የሚያጠቃውን፣ በርካታ ሀብትና ንብረት ያወደመውን፣ ከውጭ ኃይል ጋር የተባበረን፣ ከአሸባሪነት የተፈረጀን ቡድን የትም ሄዶ መምታት ይችላል። ህወሓት ራሱ ጠላቶቼን የትም ሄጄ መምታት ስላለብኝ ነው አማራና አፋር የገባሁት ብሎ ነበር። የተገባው ጦርነት ነው። ህወሓቶች ደብረ ሲናንም አልፈው አዲስ አበባ እንገባለን ሲሉ ነበር። ዓለም አቀፉ ማህበረሰብስ ቢሆን መጡባችሁ እያለ የስነ ልቦና ጥቃት አድርሷል። ህወሓት ወደ አዲስ አበባ ሲመጣ የድል ዜና ያደረገው ህወሓት ትግራይን የመቆጣጠር መብት ያለው መከላከያ ወደ መቀሌ ሲያቀና እንደተለየ ነገር ሊወስዱ አይገባም። ጥምር ጦሩ እንደ አጠቃላይ ከመቀሌ አቅጣጫ የሚያስወጡ መንገዶችን ዘግቷል። አሁን ኢላማዋ መቀሌ ብቻ ሳትሆን የህወሓት አመራሮች ይመስላሉ። ምክንያቱም የተያዙት ቦታዎች የህወሓት ኃይሎች መደበቂያ የነበሩ ናቸው። የህወሓት ኃይሎች ሸሽተው የገቡባቸው የነበሩት ዋሻዎች በሰራዊቱ እይታና ቁጥጥር ስር መግባታቸው ቀደም ብሎ ያለቀ ጉዳይ ነው። በደደቢት ተንቤንና አካባቢው በጥምር ጦሩ ቁጥጥር ስር ገብቷል። ተንቤን መከላከያ መቀሌን ሲይዝ የህወሓት አመራሮች የገቡበት በረሃና ዋሻ ነው። ይህን ተከትሎ የህወሓት ኃይሎች ድጋሚ ተንቤን በረሃ የሚገቡበት በሩ ተዘግቷል። ከመቀሌ ወጥቶ ማምለጥ የሚቻልበት መንገድ ሙሉ በሙሉ ተዘግቷል። ሁመራ፣ ድርቃይ፣ ሽሬ በጥምር ጦሩ እጅ ገብተዋል። በነገራችን ላይ በዚያ አቅጣጫ የህወሓት ኃይሎች በጫካና በአየር ጭምር ሲወጡ ሲገቡ ነበር። አሁን አድርቃይ በጥምር ጦሩ እጅ ገብታለች። መውጫ መግቢያ የለም። ጥምር ጦሩ ጠለምትን ይዞ ሽሬንም ደግሞ እየገሰገሰ እንደሆነ የሚያሳዩ መረጃዎች አሉ። ደደቢትና ተንቤን ዋሻዎች ከተያዙ ሌላ መውጫ መግቢያ እንደሌለ ይታወቃል። በአፋርም በራያ ግንባርም ያለው እውነታ ከዚህ የተለየ አይደለም።
በተለይ የህወሓት ዋና ዋና ባለስልጣናት የተንቤን ዋሻ በጥምር ጦሩ ተይዟል መባሉን ተከትሎ መሸሸጊያ እንዳጡ እየተነገረ ነው። መቀሌ ውስጥ ከፍተኛ ትርምስ እንዳለም ከሁኔታዎች መረዳት ይቻላል። ህወሓት ጦርነቱን በክረምት የሚያደርገው ራሱን ከአየር ጥቃት ለመታደግ ነበር። ይሁን እንጂ አልተሳካም። በድሮን የሚፈጸሙ ጥቃቶች የህወሓትን አከርካሪ ሰባብሮታል። በተለይም በተሽከርካሪ ምንም አይነት እንቅስቃሴ ማድረግ የማይችልበት ደረጃ ደርሷል። እንደተለመደው በጦርነቱ ሰራዊቱን አስጨርሷል። የህወሓት ኃይሎች በየቦታው እየተከበቡ አሁንም ድረስ እጅ እየሰጡ ሲሆን እምቢ ያሉት ደግሞ እርምጃ እየተወሰደባቸው ነው። ትላንት በማይጠብሪ ግንባር ተቆርጠው ቀርተው ከተማረኩት መካከል የህወሓትን ሰራዊት የሚቆጣጠሩ ሰዎችም ነበሩበት። እነዚህ በአመራር ደረጃ የሚገኙት ምርኮኞች የህወሓት ሰራዊት ምን ያህል እንደሆነ፣ የሞተውንና የቆሰለውን እንዲሁም የተማረከውን የሚመዘግቡ ናቸው። እነዚህ ምርኮኞች እንዳሉት ከሆነ ከሳምንት በፊት በተጀመረው በዚህ ጦርነት ብቻ ከ10,000 በላይ የህወሓት ታጣቂዎች መሞታቸውን እንዳረጋገጡ ተናግረዋል። ህወሓት እጅግ አስደንጋጭ ሽንፈት እየደረሰበት ነው። በተለይም ህወሓት መቀሌ እየተከበበች እንደሆነ ሲገባው ዛሬ አሊያም ነገ አንድ መግለጫ ለማውጣት መዘጋጀቱ ተነግሯል። ሰላምን መርጠን በኃይል ከያዝናቸው የአማራ ክልል መሬቶች በራሳችን ፍቃድ ለቀን ወጥተናል። መንግስት ወደ ክልላችን ገብቶ ጭፍጨፋ እንዳይፈጽም ይደረግልን የሚል ነው ተብሏል። ከአማራ ክልል መሬቶች የለቀቀው ግን በአፈሙዝ ሺዎችን የትግራይ ባለተስፋ ልጆችን ገብሮ መሆኑን ሁሉም የሚያውቀው ሀቅ ነው። የህወሓት ከፍተኛ አመራሮች ሞት ሞት እያሉ ነው። እኛ ሙተን የትግራይ ህዝብ ይኑር እያሉ ነው። ድል እናደርጋለን፣ እንሰብራለን ሲሉ የነበሩት አሁን ላይ መስዋዕት ስለመሆን እያወሩ ነው። አቶ ጌታቸው ረዳ ከሰሞኑ ከመቀሌ ከወትሮ በተለየ መለሳለስ የአማራና የትግራይ ህዝብ አንድ እንዲሆን እንሰራለን፣ ከህዝቡ ጋር ጠብ የለንም፣ ፋኖ አርፎ ይቀመጥ በማለት ሰላምን ሲሰብክ የነበረው እንዲሁ አይደለም፣ ከፍተኛ ስጋት ውስጥ ስላሉ ነው። አሁን ላይ ሰላም ይሻለናል እያሉ ይገኛሉ። የሚያወጣው መግለጫ የህወሓት ኃይሎች አሁን ካሉበት የራያ አንዳንድ አካባቢዎችና እንዲሁም ከዋግምራ አንዳንድ ቀበሌዎች በራሴ ፍቃድ ለቅቄያለሁና የመንግስት ኃይል የሚያደርገውን እንቅስቃሴ ያቁምልኝ የሚል ነው። ዲያቆን ዳንኤል ክብረት አማራ ክልልን ለቅቄያለሁ ቀርቶ ሌላ ዘፈን መጥቶ ሲል ምላሽ የሰጠውም ለዚህ ነው። የአሁኑ ዘመቻ አማራ ክልልን በማስለቀቅ የሚቆም አይደለም። ህወሓት አማራ ክልልን የሚለቀው ፈቅዶ ሳይሆን ተገዶም ጭምር ነው። አብዛኛውንም ለቆ ወጥቷል። እንኳንና አሁን የያዛቸውን ይቅርና ከዓመት በፊት የያዛቸውን አበርገሌን፣ አዲርቃይን፣ ማይጠብሪን ለቋል። አሁን በዋናነት ለቀቅኩ ሊል የሚችለው ቆቦን ነው። ቆቦ ላይም ከባድ ጥቃት እየደረሰበት መሆኑ ይታወቃል። ምናልባትም በቀናት ውስጥ የህወሓት ኃይሎች በግድ ከራያ አካባቢዎችም ሙሉ ለሙሉ ለቀው ሊወጡ ይችላሉ። አሁን ላይ ህወሓት የቀድሞ ወዳጆቹ አንድ በአንድ እየተንጠባጠቡ እየሸሹት ይገኛሉ። ትላንት በፊላደልፊያ በሚገኘው Foreign Policy Research Institute በተዘጋጀ የውይይት ፓኔል ላይ የህወሓት ወዳጆች እንደሆኑ የሚታወቁት ሰዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ የተለያዩ ሀሳቦችን አንስተው ነበር። ተወያዮቹ ሄነሪ ሃንክ፣ ቻርለስ ሬይ፣ የቀድሞ በኢትዮጵያ የአሜሪካ አምባሳደር ኦሬሊያ ብሬዚል እና ዴቪድ ሺን ነበሩ። በዚህ ውይይት ላይ አምባሳደር ዴቪድ ሺን የተናገሩት አንድ ቁም ነገር ህወሓት ተቀብሎ ቢተገብረው ኖሮ አሁን እየሆኑ ያሉት ነገሮች ሊቀያየሩ ይችሉ ነበር። ዴቪድ ሺን ህወሓት ከመንግስት ጋር ለሚያደርገው ድርድር ያስቀመጣቸው ቅድመ ሁኔታዎች ተቀባይነት የሌላቸውና የማይሳኩ ናቸው። ህወሓት ሲጀመር ወደ ውይይቱ ያለ ቅድመ ሁኔታ መቅረብ አለበት ብለው ነበር። ህወሓት አደጋ ውስጥ እየገባ እንደሆነና በማይወጣው ቀለበት ውስጥ መግባቱን የተረዳው ቆቦ በገባ ማግስት ነበር። በተለይ ወልዲያ ለመግባት አሰፍስፎ የነበረው የህወሓት ኃይል ተመቶ ከተመለሰ በኋላ ጌታቸው ረዳ 3 ሳምንት ከመዋጋት 3 ሳምንት መደራደር ይሻላል ነበር ያለው። ጌታቸው ረዳ እየተዋጋን ያለነው ከኤርትራና ከመንግስት ሙሉ ኃይል ጋር ነው ሲል ለማፈግፈጋቸው ሰበብ ለመስጠት ሞክሮ ነበር። የኤርትራ ጦር እየተዋጋ እንዳልሆነ ግን የህወሓት አመራር የሆነው አምባሳደር ፍስሐ አስገዶም ከቀናት በፊት ተናግሮ ነበር። ተከታትለን እንሰብራለን ሲል የነበረው ጌታቸው ረዳ አሁን የትግራይ ሰራዊት ፍላጎቱ ማንንም ህዝብ ማንበርከክ አይደለም፣ እያካሄደ ያለው እንቅስቃሴ ይልቁንስ የተወረወረበትን ቀስት የመከላከል ትግል ነው ሲል በአንዴ ተለውጧል። ህወሓት አሁን ካለበት የራያ ምድር ሙሉ ለሙሉ ጠራርጎ ለማስወጣት ሁሉም እየተረባረበ እንደሆነ ገበሬው ጀነራል ሐሰን ከረሙ ያለውን ሁኔታ ተናግረዋል። ኢትዮጵያዊነት ጥልቅ ወንድማማችነት ነው። እዚህም ግንባር ላይ ከደቡብ፣ ከኦሮሚያ የትኛውም የአማራ፣ የሶማሌ፣ የጋምቤላ፣ የቤንሻንጉሉ ልጅ ከኔ ነፍስ ይልቅ የአንተ ትቆይ እኔ ልሰዋ እያለ ማነህ፣ ምንድነው ብሔርህ፣ ምንድነው ሃይማኖትህ ሳይባባል በአንዲት ባንዲራ ለአንዲት ሀገር ለአንድ ህዝብ እየተዋደቀ ነው ያለው። ወላሂ እየወቃ ነው። እኛም ከሰራዊቱና ልዩ ኃይሉ ጋር እጅና ጓንት በመሆን በራያ በሁሉም ግንባሮች ላይ ወሎን ለመያዝ የመጣውን በተባበረ ክንድ እየፈጨነው እንገኛለን ብለው ነበር። ህወሓት ለቅቄ ወጥቻለሁ የሚል መግለጫ ቢያወጣም ባያወጣም መውጣቱ አይቀርም። አሁን ዳንኤል ክብረት እንዳለው አማራ ክልልን ለቅቄያለሁ የሚለው ጨዋታ ቀርቶ አዲስ ዘፈን መጥቶ ይመስላል። አበቃን። መልካም ጊዜ ተመኘን።